እንደምን ቆይታችሁናል? እሁድ ሆኖ በ8 ሰዓት ባላገሩ ምርጥ የድምፃውያን ውድድር ጀምሯል። ምሽት 4 ሰዓት ላይ እንደዚሁ በድጋሚ ይቀርባል። በፌስቡክ እና በዩቲዩብ ደግሞ ለዘወትሩ ልትከታተሉን ትችላላችሁ። ሌሎች የባላገሩ ቴሌቪዥን ዝግጅቶች በሚጫኑበትም ሰዓት እንዲደርሳችሁ በአድራሻችን ላይ እንድትወዳጁ እንጠይቃችኋለን። ለዛሬም ከባለፈው ሳምንት የቀጠለው በዙም አማካኝነት ከየክፍለ ሀገሩ ያሉ ተወዳዳሪዎች ችሎታቸውን የምንሰማበት ውድድር ይቀጥላል። ከዙም ውጪ ደግሞ መተን መወዳደር እንችላለን በአካል ከዳኞቹም ጋር ለመገናኘት የምትሉ በየክፍለ ሀገሩ ያላችሁ ተወዳዳሪዎች ደግሞ አንድ ሳምንት ጭማሪ ስላደረግን በአካል መታችሁ የምንገናኝበትን ጊዜ መወዳደር እንችላለን ብላችሁ በስልክ ቁጥሮቻችን ላይ መደወል እንደዚሁም በመልእክትም ማስቀመጥ መመዝገብ ትችላላችሁ። ለዛሬ ያለውን እንድትከታተሉ እንጋብዛችኋለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይሰራል። ይህ ባላገሩ ምርጥ ነው።
ሰላም ጤና ስጥልን ወንድም አለም፣ እንዴት ነህ?
አለን አለን፣ ሰላም ነው።
ሰላም ነህ? እንዴት ነህ? ማን ልበል ስምህን?
ኤፍሬም ፈቃደ ከጎንደር ቆላ ድባ።
አዎ፣ ከጎንደር ቆላ ድባ። ሰላም። አሁን ባህር ዳር ነው ያለኸው? ለትምህርት ነው?
ያው ክለብ ምናምን እንሰራለን።
ክለብ ትሰራለህ? ዛሬ ልታስደምመን ነው የመጣኸው? አይ ጥሩ ነው፣ ጥሩ ነው፣ ደስ ይላል። አረጌም ሶፊም ያው እየተከታተሉ ነው እንግዲህ እየጠበቁ ነው። እንኳን ደህና መጣህ። በመጀመሪያ
እንኳን ደህና ቆያችሁ።
የማንን ዘፈን ነው መጀመሪያ የምታቀርበው? ምን የሚለውን?
ሰው ከሰው ይለያል።
ጥሩ እሺ፣ እሺ፣ በቃ እስኪ እንስማህ መጀመሪያ።
በአካል ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየው ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖር ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰሪ ስንታየው መሰሪ ስንታየው መሰሪ። አመሰግናለሁ።
እሺ፣ እስኪ ሌላ ዘፈን እንስማ እስቲ።
ደመናውም ሄደ አዲስ ፀሐይ ወጣ አበባው አፍክቶ የአይኔ ተስፋ መጣ አምረሽ ብቅ በይልኝ እድሌ ልውጣ። በርትቶ የሰራ ሁሉ ሆኖ ጌታ በፍቅርሽ ታስሬ እኔ ስንገላታ ድህነት መጣ በራብ ተሞግታ። ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ ካጥሩ አለሁኝ ይሄው፣ ከደጅሽ ካጥሩ አለሁኝ ይሄው። አንድ verse ይበቃል ብዬ ነው።
ልክ ነህ፣ ልክ ነህ።
ይበቃል። ልክ ነህ።
ጥሩ ነው።
ሌላ መድገም አለበት ሶፊ አረጌ
አይ በቂ መሰለኝ።
አይ በቂ ነው።
በቂ ነው።
ተመሳሳይ ነው። ያ
ልክ ነው። ተመሳሳይ ነው። እሺ ትንሽ ተመሳሳይ ነው። የምትመርጠውም እንደገናም ተመሳሳይ ከሆነ በተለይ በጣም አስቸጋሪ ነው። ምክንያቱም የምትመርጠውም ጉሮሮህ በጣም የሚያስተናግደው አይነት ዜማ አይደለም። ለእኔ ቅላጼ በጣም የምትቸገርበት አይነት ነገር ነው። ስለ range ኡን ወይም ዘፈኑን ጨርሶ መስራቱን ነው እንጂ ውበት ላይ ምንም የተጨነክ አልመሰለኝም። በቃ ዘፈን ሲሆን ደግሞ ውበት ነው የሚፈልገው። እነዛ ውበቶች ደግሞ የሚመጡት ቅላጼው ላይ፣ የሚቀለጹት ነገሮች ላይ፣ የኖት አያያዝ ላይ፣ ከዛ ደግሞ ይሄ የሚታሸው ምናምን dynamics ኡን ሲወጣ ሲወርድ ምናምን ያለውን የለም እነሱን ሁሉ ነገር መቆጣጠር ላይ ነው እና እንደሱ አይነት መቆጣጠር የለውም። በጣም ልዝዝ ያለ አይነት ነገር ሆነ። በተለይ ደግሞ የሚቀለጹት ነገሮችን ዝም ብለህ ነው የምታልፋቸው። ከዛ ደግሞ አንድ note ደግሞ መያዝ ያለበትም ላይ note ኡን አትይዘውም፣ ውድቅ ይላል ወይም ደግሞ የሚል አይነት ነገር ነው እና የመለዘዝ ያልኩ ለሱ ነው። እንደዚህ tone ኡን በደንብ አውቀው key ውን ተረድተህ እዛው ላይ መቆየት ያለብህንም አትቆይም፣ የሚቀለጸውንም አትቀልጸውም እና እንደዚህ ከሆነ አስቸጋሪ ነው በጣም። ዘፈንም አንተም በተለይ እየሰራ ከሆነ ያለው እንደዚህ መምጣትህ ትልቅ ነገር ነው። ምክንያቱም አንድ ሰው ሊለወጥ ሊሻሻል የሚችለው ትክክለኛ አስተያየቶችን ሲሰማ ነው። በእንደዚህ አይነት ቦታ የለም በግልጽ አሰምቶ ክለብ ሲሆን የሙዚቃ መረባበሽ ስላለ፣ ጩኸት ስላለ፣ ምን ስላለ ነገሮች ተበታትነው ሊሄዱ ይችላሉ። የእውነቱን ማለት ነው። እሱም የራሱ ልምድ ቢሰጥም ግን ይሄኛውን ካለፍክ በኋላ ቢሆን ጥሩ ነው። ይህንን ነገሮች ሁሉ ማስተካከል ያለብህ በተፈጥሮ ጭላንጭል የሚታየው ነገር ድምፅህ ምናምን አለ፣ ግን በጣም ስራ ይፈልጋል። መጎልበት አለበት፣ በጣም መሻሻል አለበት እና በጣም መስራት አለበት። በተለይ ደግሞ እንደዚህ ብልጥ ድምፃውያኖች የሚቀልጹ ድምፃውያኖች አካባቢ ላይ መሆን አለበት፣ ማወቅ አለበት ቢያንስ ማለት ነው። መቀለጽ በጣም አለበት። አሁን የሰራቸው ዘፈኖችን ያስተናግዳል ጉሮሮህ ምናምን ብዬ አላስብም። ግን ቅላጼ ደግሞ ምን እንደሆነ ቅላጼ ያልበዛባቸውን ዘፈኖች መስራት ትችላለህ። ብትሰራም ደግሞ ቅላጼ ምንድን ነው የሚለውን ነገር በደንብ መረዳት ይፈልጋል እና ስራ ይፈልጋል እንጂ ጥሩ ሙከራ ነው።
አንተ ላይ ያየሁት ነገር ቅድም አብርሽ የነገረ ነገር ነው። የጉሮሮህ ትንሽ ስልጠና የሚፈልግ ነው። የምትመርጣቸውን ዘፈኖች በደንብ ከአንተ ጉሮሮ ጋር ሊሄዱ የሚችሉ ዘፈኖችን መምረጥ ይኖርብሃል። አንዳንድ ጊዜ ድምፅ ምን ያሳየኛል? ቀጥ ቀጥ ያሉ ነገሮችን መስራት እንደሚችል ያሳየኛል። አንዳንዱ ጋር ደግሞ ልቀልጽ ብለህ የምታደርጋቸው ነገሮች ከአንተ ጋር ትንቅንቅ ይይዛሉ። ያ ምንድን ነው? የጆሮ አረዳድህና የድምፅህ መሰልጠን መጎልበት የሚገባውን ያህል ደረጃ ላይ አልደረሰም። ስለዚህ እሱን ምንድን ነው ማድረግ ያለብህ? አሁን በምሽት ክበብ ውስጥ በምትሰራበት ጊዜ አሁን እኛ የሰጠንህን ግብአት አድርገህ ሌሎችም ዘፈኖችን እየሞከርክ ወደ አንተ የሚመጡትን የሚያስተናግድ የሚችሉትን ዘፈኖች እነሱ ላይ በጣም ጥረት ማድረግ አለብህ። መሰልጠን በጣም ይፈልጋል። የተፈጥሮ ቅድም እንደተባለው ጭላንጭሉ አለ፣ ግን በደንብ ቢሰራበት ነገሮች ቴክኒኮቹ ያዘፋፈን ጥበብ የሚባለውን ነገር ከገባ ወደፊት በመካከለኛ ደረጃ ባሉት ሰልፍ ውስጥ ትገባለህ የሚል እምነት ነው ያለኝ። ግን የማታው ስራ በጣም አስፈላጊ ነው። ሙዚቃ በራሱ ድምፃዊነት በራሱ ካልሰራህበትና በየጊዜው ልክ እንደ ስፖርት exercise ካላረክበት አንድ ነገር እችላለሁ ብለህ አቁመኸው እየጀመርክ በረጅም ጊዜ የሚሰራ አይደለም። ድምፅ ሁል ጊዜ እንደ ስፖርት ነው እና መዘፈን፣ መነጋገር፣ መጮህ፣ ማውራት አለ አይደለም። ዘፈኖችን በየጊዜው መዝፈን፣ በተወሰነ በቀን ውስጥ በተወሰነ ሰዓታቶችን ልምምድ ማድረግ ይፈልጋል። ስለዚህ ያንን ነገር ደግሞ ያን የምትፈልገውን ነገር ላይ ለመምጣት እነዚህን ነገሮች መስራት ይፈልጋል። ስለዚህ አንተ ጉሮሮ ላይ ያየሁት ይሄንን ነው። ግን በመምጣትህ ደስ ብሎኛል። በርታ። ወደፊት ምናልባት እድል አጋጥሞ የእነዚህን ስራዎችን ሰርተህ ከመጣ የሚቀጥለው ጊዜ ላይ እንገናኛለን የሚል እምነት አለኝ። ስለመጣህ ደስ ብሎኛል። ጥሩ ነው። ይሄው ነው የእኔ።
ከኋላ ያለው ሰው ማን ነው? አባት ነው? እሺ ቹቹ
እንዴ ቹቹ ነው፣ ቹቹ ነው። ቹቹ ይሄን ያህል የሚያክል ልጅ አያደርስም። አደረስክ እንዴ?
አረጌ
ደህና ነህ ቹቹ?
ትታወቃላችሁ ከአረጌ ጋር?
አዎ እንዴ
አንድ አራት ልጆች ይዤላችሁ መጥቻለሁ።
ቹቹን
እንግዲህ ያው ጥሩ ልጆች ናቸው። ከቀላል ልጅ የመጡት ባህር ዳር ከኔ ጋር ነው የሚሰሩት።
እሺ
አሁን ያየው ኤፍሬም ይባላል፣ በረከት አለ፣ ብሩክ አሉ። በጣም ጎበዝ ዘፋኞች አሉ። እዚህ ጋር ብታየው በረከት ነው። እዚህ ጋር ብሩክ ይባላል። እነዚህ ተወዳዳሪዎች ማቀርብላችሁ።
ቹቹ ማሰልጠኛ ከፈትክ እንዴ?
አዎ ጀመርኩ ይባላል ጀምራለሁ።
የብዙ ድምፃውያኖች ጓደኛ ነው ቹቹ።
ዘንድሮ ዋንጫውን
ቹቹ
ሰላም እንዴት ነህ? አለን አለን፣ ሰላም።
ቹቹ
ሶፊም ታውቀዋለህ መሰለኝ።
እኔም አውቀዋለሁ እንዴ፣ በጣም
ሶፊም ያውቀዋል አይደል?
በጣም ሰላም ነው። እንዴት ነህ? ረጅም ጊዜ ካየሁ ደግሞ
አዎ ብዙ የሆነ ዋንጫው እንግዲህ ባህር ዳር ያስገባሉ ብዬ እገምታለሁ።
እንግዲህ በአሰልጣኙ ብርታት እንግዲህ
አዎ እስኪ
አይ ጥሩ ነው። በጣም መምጣት ፈልገን ቹቹ፣ በጣም ባህር ዳር መምጣት ፈልገን አልቻልንም። በጣም ነው ያዘንነው። እንግዲህ ምን ይደረጋል።
ያው እንግዲህ ተዘጋጅተን ጠብቀናቸው ሁለት ልጆች አሉ። አብሪሽ በጣም ተወዳጅ ልጆች ይመጣሉ ብዬ እገምታለሁ። ከእግዚአብሔር ጋር አንድ አምስት ልጆች እንደዚሁ አሉ።
በጣም ጥሩ።
ጥሩ ስራ ይዘው ብያለሁ። ከእናንተ ጋር እንዲቀርቡ የፈለኩት አረጌም አለ እና ደስ የሚል action ያላቸው ልጆች አሉ።
በጣም ጥሩ፣ በጣም
እስቲ ቀጣዩን እንስማው እስቲ
በዚሁ
ሌላኛውን እንስማው እስቲ በዚሁ እንስማው።
እንትን እያለ አይሄድም።
አንዲ ከገቡ መደዳውን ብንሰራው አይሻልም?
አይሻልም? መደዳውን ሰምተን ከዛ በቅደም ተከተል ሀሳብ እንሰጣለን።
እሺ አንዱ እንግዳ ላስተናግድ። ይሄ በረከት ይባላል።
እሺ
በረከት ይባላል። ከአንዱ ካስተማሩት አንዱ ነው። እሺ በረከት ጀምርላችሁ።
ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር ኩሪ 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 ግድ የለም ይሄ ባንቺ ብቻ አልተጀመረም። አዳም ይጫወታል የልቤ ከበሮ ሆይ በዓይኖች ስገረም በትዝታ ታስሮ
ጥሩ ነው። ድገም፣ ሌላ ድገማ።
ሌላኛው አይ ራስህ ቆይ በረከት።
ራሱ በረከት
አዎ ድጋሚ አንድ ሌላ እንስማ።
ድገም።
ሊጨርሱት ነው እንዴ በዛሬ?
ብቻዬን ነኝ እኔ የለችም ከጎኔ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ስወዳት ርቃኝ ርቃኝ ፍቅርና ናፍቆቷን ተባብሮ የሚያጠቃኝ የሚያጠቃኝ የምከረሰለው ብቻዬን ናፍቄ ናፍቄ፣ ታዲያ ለምን ይሆን እንዲህ መጨነቄ መጨነቄ?
ጥሩ።
አንድ እንስማው እንደ ልጅ አንድ one more።
አንድ አንድ እንስማው። እሺ።
አንድ
ቀጣይ ወደ ገባ።
ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ አጎናጽፋኝ፣ ሆኖም ሳናስበው ጊዜው በመሆን በቃ ተለያየን፣ መሪር ነው ሐዘኑ ሲፈራረቁብን ሐዘን ከደስታ፣ ያ ያለፈው ጊዜ በሳቅ በጨዋታ፣ ቃልሽ ቃሉ ይሁን እንዳንረሳስ አፈር እስኪጫነን ምንም በቁም ሬሳ፣ ወጣቷ ዘንካታዬ ደህና ሰንብች አበባዬ፣ ፊቴ ታጠበልሽ በእምባዬ፣ ወጣቷ ዘንካታዬ ደህና ሰንብች አበባዬ፣ ፊቴ ታጠበልሽ በእምባዬ።
Great, bravo.
እሺ፣ ሀሳብ እየሰጠን እንሂድ ወይስ አንድ ላይ ሁሉንም እንስማቸው?
አዎ አዎ አዎ።
አዎ፣ አይ ሀሳብ እየሰጠን ካልሆነ አስቸጋሪ ነው ብዬ ነው ቅድምም።
አይ ካለን አስቸጋሪ ነው። አዎ፣ አዎ።
እሺ በረከት።
በበረከት ላይ ሶስት ስጠ።
ጥሩ ነው፣ ቆንጆ ነው፣ ወድጄዋለሁ። ይሄ አንድ ድምፃዊ የሚያስፈልጉትን ነገሮች ሙሉ ለሙሉ በሚባል ደረጃ አንተ ጋር አለ። ጥሩ ነገሮች ነው ያየሁት። ለቀቅ ያለ ድምፅ ነው። የራስህ የሆነ color አለ። በደንብ ቴክኒኮቹ ምናምን በደንብ ገብቶሃል። ጥሩ ነው። ግን እንደ ልምድ አንተ ጋር የቀሩ ነገሮች አሉ። ምናልባት ወደፊት አብረን ስንጓዝ አብረን ይሄን ዙር የምታልፍ ከሆነ እነዚህ ነገሮች ካምፕ ውስጥም ሆነ በተለያየ መንገድ እኛም በምንሰጥ አስተያየት እየተስተካከሉ የሚሄዱ ይመስለኛል። ቀላል ችግሮች ናቸው። አብሮህ ካንተ ጋር ያደገ እንደ ልምድ ነገር ያስካቸው ነገሮች አሉ። ይሄ ወደ ላንቃ የሚሄደው ነገር ድምፅ እሱ ትንሽ ይረብሻል። አንደኛ። ሁለተኛ ዘፈንን ይሄ አረጋግቶ አለመስራት፣ የሰራኸውን በሙላ ምናልባት ወይ ለሌሎቹ እድል ለመስጠት ፈልገህ ይሁን አላቅም፣ ዝም ብለህ ታንቀለቅላቸዋለህ። Rhythm ኡን ጠብቆ ተፈጥሯዊ tempo ውን ጠብቆ በደንብ ስሜቱን ይዞ አንተም እዛ ስሜት ውስጥ ገብተህ መስራት ብትችል ጥሩ ነው። ምክንያቱም ዘፈኑን ያጎልብሃል። አንተ ጋር አንድ እንደ ጎዶሎ ያየሁት ነገር እሱ ነው። በደንብ እዛ የምትሰራው ነገር ውስጥ ስሜት ውስጥ ገብተህ በደንብ feel እያደረከው tempo ውንም የ natural የሆነውን የ time signature ጠብቀህ ብትሄድ፣ በተለይ ሁለተኛ ላይ የሰራኸው ሶስተኛ ላይ የሰራኸው ትንሽ ተንቀለቀለብኝና እንደሱ ነገር ተሰምቶኛል። የድምፅህን color በጣም ወድጄዋለሁ። ቴክኒክህም ጥሩ ነው። አጠቃላይ ያለው ነገር ጥሩ ነው። እነዚህ ነገሮች መቀረፍ የሚችሉ ችግሮች ናቸው። ጥሩ ነው፣ ቆንጆ ነው።
እሺ በረከት ቆንጆ ነው። በጣም ደስ የሚለው ነገር original የሆነውን ዘፈን ላይ ይሄ ማስበለጥ ምናምን ሳይሆን በራስህ አይነት ብሩሽ በቃ እየቀባኸው የምትሄዳቸው ነገሮች በጣም ደስ ደስ የሚሉ ነገሮች አሉ። አንዳንድ ጊዜ ከ original ኡ ዘፈን ወጥቶ ሲሰሙ አንዳንድ ዘፋኞች ላይ በቃ የሚያስቀይም አይነት ነገር ያደርጉታል ድምፁ ኖሯቸው፣ ግን ያንተ ደግሞ በጣም የተለየው የራስህ የሆነ ቀለም እየቀባቸው እያሳመርካቸው ይሄድካቸዋል። በተለይ ሁለተኛው ላይ የሰራው ስራ በጣም ቆንጆ ነበረ። ሌላው ግን አሁን ቅድም ሶፊም ነግሮሃል ብዙዎቹን። አንድ ግን እንከን ያየሁትና በድምፅ አይኖት እማልመክረው ወደፊት እያደገ ሲሄድ የሚያበላሸው ይሄ አፍ እያጣመሙ የሚዘፈነው ነገር፣ እሱን ነገር በጭራሽ አልደግፍም እኔ። አንደኛ ሙሉ ድምፅ አይወጣም።
የተሸረፈ ይወጣል። ይሄና በዚህ በግራ በኩል ለእኔ የሚታየኝ በቀኝ በኩል ነው። እሱን ነገር ላይ የምታደርገው ነገር ሙሉ tone ሙሉ ድምፅ እንዲወጣ ሙሉ እንደዚህ ከሆድ እንደዚህ መጥቶ mic ኡ ላይ መግባት መቻል አለበት። ስለዚህ እነሱ ልምዶች መጥፎች ናቸው። ይህን ነገር ማቆም አለብን። ምናልባት ከተለያዩ ድምፃውያኖች ልታገኘው ትችላለህ፣ እንደ ፋሽን አድርገው ልትወስደው ትችላለህ። ግን ድምፅ ላይ ይጎዳሃል። የምትፈልጋቸውን ነገሮች ለማውጣት ያንን action ስትሰራ እነዛ ኖቶች የተከረታተፉ ያልፋሉ። ስለዚህ እሱን ልምድ ብትተወ በእኔ በኩል እንደ አንድ ድምፃዊ እመክራለሁ፣ አልደግፍም። ሌላው በተለይ በጣም ቆንጆ ነገር ነው። በመምጣት ደስ ብሎኛል። የሚቀጥለውን ዙር ብትቀላቀል በእኔ በኩል በግሌ ደስ ብሎኛል። ቆንጆ ነው።
በረከት በጣም ነው ደስ ያለኝ። እኔ በጣም ነው ያስደሰተኝ። ምንድን ነው እሱ ያስደሰተኝ? ብዙ ጊዜ ብዙ ሰዎች ጋር የሌለ ነገር ነው አንተ ጋር ያለው። በተፈጥሮ ያለ ቀለም በጣም ደስ የሚል ይሄ ሻካራ የሚመስል ነገር ሆኖ ምናምን በጣም ደስ የሚል አንተ የሚያስፈልግህ በቃ ጥሩ ፕሮዲውሰር ነው። ጥሩ ፕሮዲውሰር አጠገብ ካለ ሶፊም ያነሳልህ ነገር አረጌም ያለው ነገር እንዳለ ትክክል ነው። እሱን የሚያርምልህ አንድ ሰው ነው የሚፈልገው አንተ ጋር። ምክንያቱም አለህ already የምታመጣው ነገር ሳይሆን የምታስተካክለው ነገር ነው። ለምሳሌ አሁን የአፍ አከፋፈቱ አንዱ ነገር ነው። አፍ እያጣመምክ መጫወት ያለብህ ቦታና ጊዜ ሊኖር ይችላል። የሆነ ቅላጼ ለማምጣት የሆነ ድምፅ የሆነ tone ለመፍጠር የሆነ ሰዓት ላይ እንደ ቴክኒክ ልትጫወተው ትችላለህ። ግን ሙሉን ዘፈን ስትጫወት እንደሱ መጫወት ግን wrong ነው፣ ትክክል አይደለም። ስለዚህ አፍህን በጎን ሳታጣምም መዝፈን መልመድ ቀላል ነገር ነው። እንደሱ ስታደርግ አሁን ካለህ የተሻለ ነገር እንደሚኖርህ ማወቁ ራሱ ያስደስታል። ለእኔ አንተን አሁን ለምሳሌ በሬዲዮ ብሰማህ በቴሌቪዥን እንደዚህ ባይሆን በመልክን እያየሁ ባይሆን still ቆንጆ ነው። በቃ የሰማሁት ነገር በጣም ደስ ይላል። ግን ይሄ ደግሞ እነዚህ ትንንሽ እንከኖች ደግሞ ባይኖሩ ምን ያህል የተሻለ ደግሞ ልዘፍን እንደምችል ግን ይናገራል ደግሞ። ስለዚህ እኔ ያስደሰተኝ እሱ ነው። ምክንያቱም እነዚህ ደግሞ በቀላሉ ቅድም ሶፊም ጠቅሶታል፣ በቀላሉ ሊቀረፉ የሚችሉ ነገሮች ናቸው። እነሱን ስታስተካክል ወዴት ልትሄድ እንደምትችል የሚያሳይ ነገር ነው። በጣም ተስፋ ያለህ ልጅ ሆነ ነው ያየሁት። ምክንያቱም የማይገኙ ነገሮች አንተ ጋር አግኝቻለሁ እኔ። የሚያስፈልግህ ምንድን ነው? በጣም ጥሩ ድምፅ፣ ጥሩ ፕሮዲውሰር አንተን ይሄንን ነገር ተረድቶ ልታስተካክል የምችልበትን ነገር በደንብ አውቆ ወደ ትክክለኛው መንገድ የሚያስገባህ ፕሮዲውሰር እና አንድ ማላቀው ነገር ምን እንደምታስብ ነው። አሁን ድምፃዊ አዲስ ድምፃዊ ሲመጣ የሚያሳስበው አንዱ talent ኡ ነው የመጀመሪያ ማወቅ። ሁለተኛው ግን አሳሳቢው ደግሞ ማን ነው ሰውየው፣ ምንድን ነው የሚያስበው፣ ምን ለመስራት ነው የሚፈልገው በህይወት ውስጥ የሚለው እሱ ላይ በጣም መጨነቅ አለብህ። ኢትዮጵያዊ ነህ፣ ኢትዮጵያ ውስጥ ተፈጥረሃል። ምን አይነት ድምፃዊ ነው ሊወጣህ የሚገባው፣ ለህብረተሰቡ የሚያስፈልገው ምን አይነት ድምፃዊ ነው የሚለውን የቤት ስራ ይሁን እንጂ እኔም ይህንን ዙር አልፈህ አራተኛው ላይ እንድንገናኝ የምጠብቅህ ነህ። ከዛ ደግሞ በጣም ተሻሽለህ ጥሩ ተፎካካሪ የምትሆን ሁሉ ስሜት ነው የተሰማኝ። ስለዚህ በረከት አራተኛ ዙር ላይ የምናገኝ ይመስለኛል። ሶፊም ተመሳሳይ ነው። በቃ እኔም ሶፊም አረጌም አራተኛው ዙር ላይ እንድናገኝህ ነው የምንጠብቀው።
አዎ ፕሮዲውሰር አታስብ፣ ራሱ አብርሃም አለልህ። በርትተህ ካሸነፍክ።
ቅድም ሶፊም ሲል እውነቱን ነው። ሶፊ ነገሮችን የማንቀልቀል ነገር አለ። ግን እሱ ደግሞ በረከት ደግሞ አልተዘጋጀም። አልተዘጋጀም ማለት ዝም ብሎ ከፍራሽ ላይ ተነስቶ ነገር ነው ድንገት እስኪ በል ያልነውና በሌላ ሰው ፕሮግራም የመግባት ነገር ውስጡ ስለተሰማው ቦታ የያዘ ስሜት ተሰምቶት ቶሎ ዘፍኖ ለማለፍ እንደፈለገ ነገር ይናገራል።
ስንት ናቸው ዘፋኞቹ?
አሁን በረከት ነው የገባው። አሁን ደግሞ ብሩክ፣ አሁን ብሩክ ሶስት
ብሩክ
ብሩክን እንስማ ውስጥ።
እሺ።